السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። በመጀመሪያ በእጄ ያዝኩትን ስሙን የምታውቁ ካላችሁ እስኪ በ comment አሳውቁኝ ማለት ነው። እኔ በላዋለሁ እንጂ ስሙን አላውቀውም ማለት ነው። ሌላው ደግሞ በትንሹ ስለ ሌላ ኑር ሰሞ እናወራለን ማለት ነው። ስለ ሌላ ኑር ሰሞ ከማውራቴ በፊት commentator ኦች ምን ይላሉ መሰላችሁ? ሌቦች ሰው ካልጠየቃችሁ አትናገሩም፣ ብራችንንም መልሱልን ይላሉ commentator ኦች ማለት ነው። ምን ይላሉ? ሌቦች ሰው ካልጠየቃችሁ አትናገሩም፣ ብራችንንም መልሱልን ይላሉ። እና ተመልካቾቼ ያው በትንሹም ስለ ሌላ ኑር ሰሙ እናወራለን ብያቸዋለሁ። ሌላ ኑር ሰሙ ሁላችሁም እንደምታውቁ ከዚህ በፊት የሞት ፍርድ ተፈርዶባት እንዳትሞት ተብሎ ሁላችንም ባለን አቅም ረዳን። የዛኔ ደግሞ አልሐምዱሊላ ብሩ ሞልተዋል ብለው አሳውቀውናል ማለት ነው። አላህ ካለ እንደውም ለረመዳን ከቤተሰቦች ዋጋ ተቀላቅላ ትጾማለች ምናምን ብለው የዛኔ ብዙ ነገር አውርተዋል ማለት ነው። እና በአሁን ሰዓት ደግሞ ስለ እሷ ምንም የሚወራ ነገር ምንም የሚሰማ ነገር የለም ማለት ነው። ግን ትሙት ትኑር ምንም የምናውቀው ነገር የለም። እንደምታውቁ ብሩ ከሞላ በኋላ በቃ ምንም የተወራ ነገር የለም። አንዴ ብቻ ብሩ ሞላ፣ አልሐምዱሊላ ከፊሎቿ ተቀብለዋል። እንደውም የኢትዮጵያ የተሰባሰበ ብር ወደ ሳውዲ ተልኮዋል ብለው ብዙ ነገር አውርተዋል ማለት ነው። ግን ሁላችንንም ደስ አለን። ግን በአሁን ሰዓት እንደተባለ ማለት ነው ያንን ብር ከሞላ በኋላ ምንም አይነት ምንም ምንም የሚወራ ነገር የለም። ትሙት ትኑር በምን እንደደረሰች ምንም የምናውቀው ነገር የለም። ስለዚህ እንደ እውነትም commentator ኦች ይሄ ነገር ውሸት ከሆነ፣ ሌላ ኑር ሰሙ በምን እንደደረሰች ካልተናገሩ፣ ትሞት ትኑር ካልተናገሩ ይሄ በጣም ይደብራል ማለት ነው። እውነቴ ነው የምላችሁ። በአሁን ሰዓት በቃ ማንም ምንም የሚታመን ሰው የለም ማለት ነው። ማንም ምንም እርዳታ ብሎ ቢጠይቅ ራሱ ማንም እንደማይሰጥ ነው የሚያደርጉ ማለት ነው። ምክንያቱም እንደምታውቁ ሁላችሁንም ያ ሁሉም ብር የኛ የኢትዮጵያውያኖች ይቅርና የውጭ ዜጎች ራሱ እርዳታ አድርገዋል ማለት ነው። እና በአሁን ሰዓት ግን ብሩን ተቀብለው ዝም የሚሉ ከሆነ በጣም ያስጠላል ማለት ነው። እንደምናውቅ በአሁን ሰዓት ያው ሌቦች በዝተዋል። ግን ብዙዎቻችሁ እቺ ልጅ ሱሱ የምትባለዋ social media ተጠቃሚ እነሱን ትወቅሰዋል። እነሱ እኮ ምስኪን ናቸው፣ እንደኛ ናቸው። ግን የዛኔ ባላቸው አቅም ረድተዋል። እንደውም ሌላም እንዲሰጥ አድርገዋል። እነዚህ እንኳን አይፈረድባቸውም። ለምሳሌ ሱሱ፣ ሙቤ፣ አስያ ብዙ ሰዎች አሉ፣ ብዙዎች ማለት ነው። እነዚህ አይፈረድባቸውም። ብዙዎቻቸው እነዚህ ልጆች የሚወቅሱ አሉ። እነዚህ እኮ ምንም የሚወቀሱበት ምክንያት የለም እህቶቼ። ብዙዎቻችሁ ሴት ናቸው የምትሳደቡ ማለት ነው። አትሳደቡ። ስለዚህ እቺ ሱሱ ምን የምታደርግ ብዙዎቻቸው እቺን ስትወቅሷት ነው ማውቃት ማለት ነው። እንደውም ፎቶዋ thumbnail ላይ ያደርግላችኋለሁ። በቲክቶክ ብዙ ልጆች ታውቋታላችሁ። ስለዚህ እቺ ልጅ ምን የምታውቀው ታሪክ የላትም። አትስደቧትም፣ አትወቅሷት። እንግዲህ ያው እሷ የምትለውን ሁላችሁም ትሰማላችሁ ማለት ነው። ግን እውነቱን ስናወራ ሌላ ኑር ሰሙ ሀገር ካልገባች፣ ምንም መፍትሄ ከሌለ፣ ያ ሁሉም ብር በምን እንደገባ፣ ማን እንደበላ፣ ማን እንደዋጠው መናገር አለባቸው። የዛኔ የደም እንባ እያለቀሱ እየለመኑ ነበረ። እርዱ ምናምን እያሉ ነበረ። ሁሉንም ባለው አቅም 1 ብርም ይሁን 2 ብርም ይሁን ሁሉንም እንደ አቅሙ አውጥተዋል። ግን በአሁን ሰዓት ላይ ምንም ምንም ስለ ሌላ ኑር ሰሙ ምንም የሚወራ ነገር የለም እና በጣም ያሳዝናል ማለት ነው። እኔ commentator ኦች በጣም ነው የሚያስቁኝ ማለት ነው። ይመቻቸው፣ ስድባቸው ምናቸው፣ እውነቴ ነው የምላቸው። አንዳንድ ሰዎች በቃ ስድባቸውም ምናቸውም በጣም ያስቃል ማለት ነው። ስለዚህ በአሁን ሰዓት በቃ ሰው አይታመንም ማለት ነው ወገኖቼ። በአሁን ሰዓት በቃ ሰው ማመን ከንቱ ነው ማለት ነው። ብዙዎቻቸው የተቸገረ እርዱ ብለው እርዳታ ይቀበላሉ።
ያ የተቀበሉትን ብር የዛ ሰው ሳያደርሱ ለራሳቸው ያደርጉታል። እኔ እንጃ ምን አይነት ዘመን ላይ እንደደረስን አላቅም። አላህ መጨረሻችን ያሳምርልን ማለት ነው። ሁሉም ሌባ ሆነዋል በአሁን ሰዓት፣ ሁሉም ለማኝ ሆነዋል። በሰው ስም እየነገዱ ብር ይቀበላሉ። ያንን ብር ግን ወይ በስርዓት አያደርሱም፣ ወይ የተቸገረ አይረዱም። እና በጣም በጣም እናሳዝናለን ማለት ነው። በሌላ ኑርሰቦ ሁላችንን ትምህርት መውሰድ አለብን ማለት ነው። እውነቴ ነው። ሌላ ኑርሰሞ ሀገር ካልገባች ወይም ደግሞ ሞተች ብሎ ካልተናገሩ፣ የሆነ መፍትሄ ከሌለ እውነቴ ነው በጣም በጣም ነው የምናዝነው ማለት ነው። እንግዲህ የዛሬ ቪዲዮ ትንሽ ናት። አስተያየት ካላችሁ በ comment አሳውቁልን። ሱሱን አትወቅሷት ማለት ነው።